ተረራራን ጥባ።
የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄል እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ።
ይቅርታ ናይ ማገኛ ነው እንግዲህ።
ሚስቱ መካን ነበረች፣ ልጅንም ያልወለደች፣ ሚካኤል ተገልጦ
ቆንጆ ዘፈን።
የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ አድባር በጌዴዎን የተገለጠው እስራኤልን ከምድያም እጅ ታደገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ። አይዞህ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በኦርና አውድማ ሰይፉን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ግጦን ፈለገ። ኃያሉ ሚካኤል ድንቅን አደረገ። በሦስት ቀን ቸነፈር እንዳትጠፋ ምድር 70,000 ሰዎች ወድቀው መልአኩን በቃ አለው። ለምሕረት ይመጣሉ፣ ለመዓት ይላካሉ። ሰይፉን ባፉ መጥቷል። ሚካኤል ለሕዝቡ ቆሟል። የእግዚአብሔር መልአክ ስሙ ድንቅ ነው። ስምዖን ጴጥሮስን ከወህኒ ቤት ገብቶ ያወጣው የእጆቹን ሰንሰለት ሚካኤል ድንቅን አደረገ። በጠባቂዎች መሃል ኬፋን ከእንቅልፉ አንቅቷል። የተዘጋውን ደጃፍ አልተሳነውም ማለፍ። ሚካኤል የመራው ጴጥሮስ እግሩ የቀናው አውቆታል ልቡ በርቶ ዘለለ ስሙን ጠርቶ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑኤል እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ።
ሰላም ሰላም ሰላም፣ እየገባችሁ ነው።
ይሄ መዝሙር በጣም ፍቅር ይዞኛል። ኦርቶዶክስ አይደለሁም፣ ግን ዘፈኑ ቆንጆ mean ያለው ነው። ግቡ ግቡ ግቡ። እንዴት ነው weekend ኣችሁ? ደህና ናችሁ? ሁላችሁም ባላችሁበት ውድ ወዳጆቼ፣ ጠላቶቼም እግዚአብሔር ያኑራችሁ፣ ወዳጆቼም እግዚአብሔር ያኑራችሁ። አይዟችሁ። ሁል ጊዜ ሁለት ነገር ነው ያለው፣ ጨለማና ብርሃን አለ፣ የሚወድና የሚጠላ አለ። ስለዚህ እናንተም ኑሩ፣ የምትጠሉም ስትኖሩ እንበረታለን፣ ከእናንተም እንለምዳለን። እኛንም ያኑረን፣ ሀገራችንም ያኑረን። ዛሬ መጥተናል። እንዴት ናችሁ? ሁላችሁም እየበረታችሁ ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እንደምን ናችሁ? ዋናው ይሄ መዝሙር እንግዲህ ስለ አገራችን ነው። ሁላችንም እኛን አንድ ላይ ያመጣን ሰው ስለሆንና እግዚአብሔር የፈጠረን ሰው ስለሆንና ስለ ሀገራችን ጉዳይ ነው። ሁላችንም ሰብስቦ የምንሳደበውም የምንጮህም ሁሉን ነገር የሚያደርግም መቼም ሰው ስለሆን ነው። እና አንድ ሁለት ጥያቄ አለኝ ዛሬ፣ ወይ የእናንተን ጥያቄ ለመመለስ ወይ እናንተን ጥያቄ ለመመለስ ወይ ኦሮሞዎቹ የሚናገሩትን ምንድን ነው ይሄ የሚሉትን ነገር እስቲ ላስረዳችሁ ወይ ልመልስላችሁ ወይ ላስታርቃችሁ፣ ምን እንደሆነም አላቅም። ይቅርታ በጣም ደክሞኛል፣ ግን የዛሬ መልእክት እንዲያልፈኝ አልፈልግም። ለዚህ ነው። በጣም አመሰግናለሁ። እየደወላችሁ ጠፋሽ፣ በረታሽ ወይ እንዴት ነሽ ብላችሁ ወይም የምትመክሩኝም እግዚአብሔር ያኑራችሁ ባላችሁበት ቦታ። እኔ ሰው ልጅ ነኝ፣ ያለ ስህተት የምኖር አይደለሁም። I'm not perfect፣ ማንም perfect የለም። I'm not perfect፣ እጄን ሰጥቻለሁ ወደ ላይ። ስለዚህ የቀኑ እየተማርኩ ነው፣ ከስህተቴም እየተማርኩ ነው፣ ከሁሉም ነገር እየተማርክ ነው። ስለዚህ ሰው ልጅ አንድ ሰው ጆሮ ያለው መስማት አለበት። ከተሳሳተ ከስህተቱ ይማራል። የተሳሳትኩም ካለ እማራለሁ። ስለዚህ ምንም ችግር የለም። እኔ አሁንም ነገም እነግራችኋለሁ perfect ሰው አይደለሁም፣ ግን I try my best to be perfect፣ ግን አይሰራም። ያንኑ ማወቅ አለባችሁ። እና እስቲ እናስታርቅ እንበል ወይ እስቲ ያለውን ችግር እና አሁን አንድ እንሆን፣ unity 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 እያልን ነው። በ unity መካከል ብዙዎቻችን ተግባብተናል። በተለይ በኢትዮጵያ የምንለው ሰዎች ማለት ነው። ሁሉንም አሜን እሺ ብለን ልንቀበል የተነሳን ሰው ነን፣ ከእናንተው ጭምር ማለት ነው፣ ከኔው ጭምር አሜን ሃሌሉያ ብዬ ተቀብዬ ወደፊት ሀገራችን ትምራ፣ ወደፊት አንጠራጠርም፣ ወደኋላ አንልም በሚል ላይ ቆመን ያለ ነው። የተበደለውም እንስማ በደላቸውንም እያልን ነው፣ ሁላችንም ባለንበት ማለት ነው። ግን በዚህ መካከል ላይ ብዙ ነገር የምንረሳውና ብዙ ነገር ቅሬታ ነገር solve ማድረግ የማንችል ነገር መስሎ እናንተም ስትናገሩ የሚሳደቡት አሉ፣ እኔም ስናገር የሚሳደቡ ነገር አለ እና ተሰዳድበን አሁን group ኦች አሉ ኦንላይን ላይ ወይ ሰዎች አሉ ኦንላይን ላይ እንደዚህ የሚሰሩ፣ በጣም ከሚገባ በላይ አኮሩኝ። የዚህን ሁለት ቀን ከአንድ ሁለት ሰው ጋር ተናግሬያለሁ። ያኮሩኝ ምክንያት ምንድን ነው? Solution እንፍጠር ከሁለቱ opposition party ማለት ነው። እንደ ላፍ ማይከል የሚለው ልጅ ከአንደኛው እሱ ነው። ከ opposite ኣችን ሰዎች ጋር አንድነትን የማይፈልጉ፣ ስለ ኢትዮጵያ ስም መስማት የማይፈልጉ ምንም ወይ ደግሞ በአንደኛው በኩል ስለ ኦሮሞም መስማት የማይፈልጉ፣ እስቲ ምንድን ነው ችግር እንየው፣ ከዘነዛ የምንማር ከዚህ የምንማር እስቲ መካከል ቁመን እንይ በሚለው ነገር ላይ ነው ማለት ነው። እና ብዙ በዚህ ላይ question የሚመጣው ነገር አንደኛ የኦሮሞ ሕዝብ አብዛኛው፣ ሁሉም አይደለም፣ አብዛኛው ኢትዮጵያ የምትባለውን ቃል አይወዱም። ሁለተኛ ነገር ደግሞ እኛ 9 ወር በሙሉ ስንጨፈጨፍ እናንተ አማሮች ወይ እናንተ ኢትዮጵያኖች የት ነበራቸው? ምን እያደረጋችሁ ነበር? ልጆቻችን ደም ሲፈስ ምን ምን በሚባለው ነገር ላይ ማለት ነው። ሶስተኛ ነገር ደግሞ ቋንቋችን ይሰማ በየሀገሩ ኢትዮጵያ ውስጥ ቋንቋችን ይወራ። ሁል ጊዜ የምናወራው አማርኛ ነው። ለምንድን ነው ቤተ መንግስቱ ውስጥ አማርኛ የማናወራው? ያ ነው። ሶስተኛ ነገር ደግሞ አይ እነኛ አማሮች ነገ ስልጣን ቢይዙ አይለቁንም፣ እንደ ድሮ ባርነት ውስጥ ያስገቡናል የሚል ነገር ነው። እስቲ እንግዲህ አራት ነው። ከቻልኩኝ እመልሳለሁ። ከቻልኩኝ ማለት ለኦሮሞ ህዝብ አይደለም የምቆመው፣ ለማንም አይደለም። እኔ ለራሴ ምስራቅ የምትለው የምትችለው ስህተትም እያረኩኝ የምችለውን እስቲ ልናገር፣ እስቲ ምንድን ነው ይሄ ነገር ብዬ ልናገር። እሺ፣ አንደኛ ነገር መናገር የምፈልገው እንግዲህ አሁን 4 ወር ሆነናል። ሁላችንም አንድ ሆነን ወያኔ እንደምስስ እያለ ነው። ስለዚህ አሁን የኦሮሞ ህዝብ 11 months ነው፣ 11 ወር ነው፣ አመት ሆኖታል። አሁን ውጭ ቆሞ መጮህ ከጀመረ ማለት ነው። እና እውነት ደግሞ ስታየው አንድ ሰውም ተነስቶ ኧረ እናንተ ምን ሆናችኋል አላሉም። ምክንያቱም ስለሱ ምክንያት መናገር ፈልጌ ነው። እውነት እናንተ አማራዎች አሁን እውነት ለመናገር የኦሮሞ ደም ሲፈስ እሰይ ብላችሁ የተቀመጣችሁ ናችሁ አይደላችሁም። እውነት እናንተ ኢትዮጵያኖች ኦሮሞዎች ተቸግሮ እንደዚህ ሲበደሉ አይ አንሰማም፣ የት አባታቸው ደማቸው ይፍሰስ ብላችሁ ነው አይደለም። አንድ ትልቅ ነገር ነበረ። ትልቁ ነገር ምንድን ነው? ወያኔዎች መካከላችን ገብቶ ሁል ጊዜ ስለ ኦሮሞ ወይ ስለ OLF ክፉ ነገር ስለተናገሩ ስላለ ነው። ቁረጡት ብቻ። እችን ቪዲዮ ቆራርጣችሁ እናንተ ሌቦች አውቃችኋለሁ። ብትቆርጡም የራሳችሁ ጉዳይ ነው። ግን ሀቁን ነው የምናገረው፣ የመሰለኝን ነው የምናገረው። ስለዚህ አትቆራርጡት። እየቆራረጣችሁ አገር ቤትም ሆናችሁ እዚህ ፕሮፓጋንዳ ላይ የምታውሉት አላችሁ። ይሄንን አቁሙ እና የኦሮሞ ህዝብ እንዲሞት ደስ ብሏችሁ ቤተ በራችሁን ዘግታችሁ ስትጨፍሩ ስትደልቁ ነበራችሁ። አይ አይደለም። ግን የትግራይ ወይ ደግሞ ወያኔ ወይ ደግሞ TPLF ትልቅ ሚና ተጫውተዋል በዚህ ሁለት culture ማለት ነው። የአማራው ህዝብ ተነስቶ እንዲህ ነው እንዳይል እሱም ታፍኖ ነው ያለው። በሸራ ቤት ወይ ደግሞ ይሄ አገር ቤት እንደሚሰራው ታውቃላችሁ፣ ታፍኖ ነው ያለው። አማራ ህዝብ ራሱ በራሱ የተነሳ የራሱ ችግር አለው፣ አልተነሳም። ለምን? አንደኛ ነገር OLF ሽፍታ ነው ሊሉት ይችላሉ። OLF እንደዚህ ነው፣ OLF ኦሮሞን ሊገነጥል ነው፣ OLF እንዲህ ሊያደርግ ነው፣ OLF እናንተን ሊገል ነው የሚመጣው፣ OLF እንደዚህ ነው፣ የኦሮሞ ህዝብ ሊገነጠል ነው በሚል ላይ የአማራ ወይ የኢትዮጵያ ህዝብ አተኩሮ understand አለማድረግ ቁጭ ብሏል ብዬ ይሄ የኔ answer ነው። ደግሞ ሲነቃባቸው እናንተ ስታውቁ መጀመሪያ የኦሮሞ ደም የኔ ደም ነው ብሎ ተነስታችኋል። እና እኔ እስከማቅ ድረስ ሳትግባቡ ወይ ደግሞ ሳይታወቅ የተደረገ ነገር ነው እንጂ አውቃችሁ ይሙቱ በማለት ወይ ደግሞ አውቃችሁ አይ አንፈልግም በማለት አይደለም። አሁን ደግሞ understand ስታደርጉ ብዙዎቻችሁ አብራችሁ ቆማችኋል፣ ስናለቅስ አልቅሳችኋል ብዬ ይሄንን ነው መመለስ የምችለው። ብዙ እኔ ፖለቲካ አይደለሁም፣ የምችለውን ነው ማለት ነው የምናገረው። ስለ ቋንቋ ደግሞ እንሄድ። ቋንቋ ኦሮምኛ region እንዳለ ከፊንፊኔ ጀምሮ ኦሮምኛ ነው የሚናገረው ህዝቡ በሙሉ ማለት ነው። እውነት አሁን የአማራ ህዝብ የኦሮሞን ቋንቋ መናገር አይፈልግም? ይፈልጋል። Almost የኢትዮጵያ ህዝብ በሙሉ ኦሮምኛን ቋንቋ ይናገራል። ስለዚህ ይሄ ስለ ቋንቋ ጉዳይ እኛን አለያይቶ እኛን የሚያስርቅ ነገር አይመስለኝም። ይሄ ችግር የሚያመጣ አይደለም ብዬ ነው እኔ ምስራቅ ማስበው። አይደለም። አንተም አማርኛ የምታወራው ኦሮምኛ መልመድ ዝግጁ ነህ። አንተ ጎንደር ምንድን ነው ከምባታውም ጉራጌውም ሁሉም እንዲያውም አብዛኞቹ ኦሮሞ ውስጥ የተወለዱ የሌሎች ብሔረሰቦች ኦሮምኛ እንዲያውም ከኦሮሞ የበለጠ የሚያወሩ አሉ። ኦሮሞን እንደ ራሳቸው የሚወስዱ አሉ። ስለዚህ ይሄንን ማድረግ ያለብን እኛ የውጭ ሰዎች ሳይሆን ኢትዮጵያ ውስጥ የሚኖሩና የመንግስታት ወይ የፖለቲካላችን መሪ vote ተደርጎ የትም ሀገር ቢሆን የትም ቦታ ቢሆን የኦሮሞኛ ቋንቋ ችግር ካለ የኦሮምኛ ቋንቋ ይወራ ከተባለ ማንም ህዝብ ወደኋላ የሚል አይመስለኝም። ስለዚህ ይሄ ነገር ትልቅ ችግር የሚያመጣና እኛን የሚያሰዳደብና እኛን አንድ እንዳያረገን አያስመስለን። ይሄ ችግር አለው። እኔ አሁን ምስራቅ ነኝ፣ ከብዙ ሰው ጋር ተነጋግሬያለሁ። ሁላችሁም ያለውን ነገር እጃችን ወደ ላይ አድርጋችሁ ምንም ችግር የለም ይሄን ነገር እንነጋገርበታለን ያላችሁኝ ናችሁ እና እንደዛ ነው understand ማድረጋችሁ። ብዙዎቻችሁ ደግሞ ለኦሮሞ ህዝብ ፍቅር ያላችሁ ይመስለኛል እስከማየው ድረስ ማለት ነው። ሁለተኛ ነገር ደግሞ የኦሮሞ ብድል ማለት ነው፣ ሶስተኛ ማለት ነው የተበደለ ነገር ማለት ነው።
የኦሮሞ ህዝብ ተበድሏል። ያ ሁላችንም እናውቃለን። እኔም አውቃለሁ፣ ልጆቼም ያውቃሉ፣ እናንተም ታውቃላችሁ። ይሄን በደል አፄ ምኒልክ በደለኝ፣ አፄ ቴዎድሮስ በደለኝ፣ እከሌ በደለኝ ተብሎ ይወራል ወይስ ተምረንበት move አድርገን ሁለተኛ እንዳይበደል ከዛሬ ጀምሮ ያለውን ተምረንበት move ማድረግ ነው ወይስ እዚህ ቁጭ ብለን የዛሬ 100 ዓመትን የተደረገውን እያወራን አሁንም እንዲያራርቀን እናደርጋለን? የኦሮሞ ልጆች 40% ወይ 60%፣ 50% they are ready for unity። ግን 40%ቱ አይፈልጉም ይሆናል። በተነገራቸው ሁል ጊዜ ፌስቡክ የሚክፈቱ፣ አገር ቤትም ያሉት፣ የትም ቦታ ያሉ፣ በተለይ ውጭ ሀገር፣ አገር ቤት ያሉት እንኳን አንድ ናቸው። በተለይ ውጭ ሀገር ያለ ነው ሁል ጊዜ የሚነገርን ጡት ስለ የተቆረጠ ነው። ሁል ጊዜ አፄ ምኒልክ እንዲያደረገ ነው። እና ምንድን ነው ያወቅኩት አሁን በዚህን ቀኖች ምንድን ነው ያወቅኩት? በአፄ ምኒልክ ጊዜ ሌሎችም የተበደሉ አሉ። የኦሮሞ ብቻ አይደለም የተበደለው። ብዙ ነገር የተደረገ ነገር አለ። እኛ ብቻ አይደለንም። ስለዚህ ለምን ሌሎቹ ሳይናገሩ እኛ ሁል ጊዜ የራሳችንን ብቻ እየተነጋገር ክርር ያለ መፍትሄ ሳንፈጥር እዚሁ ተጨቃጭቀን እዚሁ አንፈልግም እነኝን እንደዚህ ናቸው እንደዚህ ናቸው በሚል ማለት ነው። ይሄ አያዋጣንም። ለእኔም አይዋጣም፣ ለእናንተም አይዋጣም። ለምን እኛ እግዚአብሔር ምንድን ነው ያለን? You have to forgive and forgive, forget and forgive and move on. Don't forgive, don't forget, forgive። መርሳት የለብንም፣ ግን ይቅርታ ማለት አለብን። ይቅርታ ማለት ደግሞ ይሄ ትልቅ የተሸከምነው እዚህ ላይ ያለው እንደ ሳምባ ነቀርሳ ላያችን ላይ የተቀመጠው ገለል እንዲልልን ነው፣ እንዲያልፍልን ነው። እኔ አሁን ደርግ ጊዜ ትንሽ ነው የማውቀው። ደርግ ያጠፋውን አሁን መታችሁ እኔ ላይ ብትጭኑ ምን አውቃለሁ? የወያኔ ነገር አልኖርኩበትም። የወያኔን አምጣችሁ ላይ ላይ ብትደቅኑ ምን አውቃለሁ? ግን ተምረን move ብናደርግ ቆንጆ ነው። እኛ አሁን እዚህ እከሌ እንዲህ ነው፣ እከሌ በዚህ ገባ፣ እንዲህ ሆነ በዛን ጊዜ፣ እንዲህ ሆነ በዚህን ጊዜ እያል ምን እያልን ያለ ነው? የወያኔ ኑሮ የወያኔ life እያስረዘምን ነው ማለት ነው። አሁን ወያኔ እንደተቀጠቀጠ እባብ ነበረ የዛሬ 2 ሳምንት፣ የዛሬ ወር፣ የዛሬ 3። አሁን ይኸውና እባቡን መታችሁ ስትሄዱ ምንድን ነው የሚሆነው? ትላንትና በቀደም ዕለት ነግራችኋለሁ። ህይወትን እያወጣ ነው። ትንሽ ካገኘ እንደ አዲስ ነው የሚመለሰው፣ እንደ አዲስ። ይሄን ነገር እኮ እኛ ፖለቲከኞች የተማሩ ናቸው፣ ጭንቅላት ያላቸው ናቸው። ይሄንን ነገር አምጥቶ መድረክ ላይ ያለውን ነገር ይሄ ህዝብ የሚፈልገው ይሄ ነው ብሎ አምጥቶ ለእኛ ነግሮን እኛ እስቲ እኔ እውነት የኢትዮጵያ ህዝብ በኦሮሞ መጨቆን እሺ ማለት አይፈልጉም፣ መስማት አይፈልጉም አይመስለኝም። ሁሉም አቤት ብሎ ጆሮን እንደዚህ አድርጎ መስማት የሚፈልግ ህዝብ ነው ይመስለኛል በአሁን ሰዓት፣ በአሁን ሰዓት። ስለዚህ ለምንድን ነው እኛ እርስ በራስ የምንሳሳቀው ወይስ እርስ በራስ እንደ ጠላት የምንተያየው? እና ሌላ ደግሞ ምንድን ነው፣ አሁን ብዙ ኦሮሞዎች ኢትዮጵያን የምትለውን ቃል መስማት አይፈልጉም። ኢትዮጵያ ምንድን ነው ያደረገችው? እስቲ ንገሩኝ። ኢትዮጵያ ስሙ የሀገሩ ስም ነው። ኢትዮጵያ ማለት የሀገሩ ስም ነው። ኢትዮጵያ ውስጥ ያለው ህዝብ እያንዳንዱ እየሄደ ጦር ሰራዊት እየሄደ እየበደለ አይደለም፣ ሀገሩ ነው። ሀገሩን ደግሞ ያን ሀገር ደግሞ ከሌላው አፍሪካ ሀገር ልዩ የሚያደርገው ስሙ ነው። የአገር ገና ሲነሳ ራሱ በብዙ ነገር የሚታወቅ ነው። ሯጮቹ የሚሮጡት የኦሮሞ ልጆች ናቸው። በምንድን ነው የሚታወቁት? በኢትዮጵያንነታቸው ነው የሚታወቁት። አሁን ለምሳሌ እንኳን በረሃብ ራሱ እኛ ስንታወቅ ምን ሲባል ነው? ኢትዮጵያ ሲባል ነው። በቡና ሲነገር የት ሀገር ሲባል ነው? ኢትዮጵያ ሲባል ነው። ማን ነው ቡናውን፣ ማን ነው አመርቺው? ያ ቡና አመርቺው ማን ነው? የኦሮሞ ልጅ ነው። የአማራው ልጅ ነው። የኢትዮጵያ ህዝብ ነው።
በኢትዮጵያ ስም የመጡት የፖለቲካ ፓርቲዎች የመጡት አንድ አካላት ይሄ ነው ያሉን ናቸው እኛን የበደሉን እንጂ አገሩ አይደለም። አሁን እኔም ጉራጌ አልበደለኝም። አሁን ሳየው ከምባታ አልጎዳኝም። ግን ማነው ስሙ? ምን ነው የምትደውለው በዚህን ሰዓት? እና ኢትዮጵያ የሚባለውን ነገር ለምን ይጠላሉ የሚል ነገር ነው። አሁን የኦሮሞ ጀግናዎች ስንት ጀግና ኦሮሞ አለው። አሁን ለምሳሌ በቀላሉ ልንገራችሁ። በኢህአዴግ ሲመጣ፣ ከኢህአዴግ ልጀምር። ኢህአዴግ ሲመጣ ከኢህአዴግ ጎን ቆሞ ጦር ይዞ ኢህአዴግን መጥቶ ከደርግ ጋር እንዲዋጋ ያደረገው የኦሮሞ ጀግናዎች ናቸው። የኦሮሞ ወንድሞቻችን ናቸው። መንግስቱን ኃይለማርያም ለመፈንቀል የኦሮሞን ነፃነት ግንባር አወጣለሁ ብሎ ከወያኔ ጋር ቆሞ መንግስቱን የተዋጋው የኦሮሞ ተወላጆች፣ የኦሮሞ ጎበዝ ታታሪዎች ናቸው፣ ጀግናዎች ናቸው። አሁንም ደግሞ ከደርግ ጋር ሆኖ ኢህአዴግን የተዋጉት ስንት ፓይሎች፣ ስንት ጎበዝ ጀግናዎች፣ ስንት ነገር ያደረጉት የኦሮሞ ጀግናዎች ናቸው። ለምንድን ነው ይሄን የሚያደርጉት? ለአንድ ሀገራቸው ኢትዮጵያ በምትባል ነው። ከጥንቱም ጀምሮ፣ ከጥንቱም ጀምሮ ከአፄ ቴዎድሮስ ከማንም ከማን ነው ከኃይለ ሥላሴ ጀምሮ አጠገባቸው የነበሩት የኦሮሞ ሕዝብ እጁን አጣምሮ አልተቀመጠም። ደሞ እንደፈሰሰ ነው። ኢታሊም ሲመጡ ከኢታሊ የኦሮሞ ህዝብ ነው። ስለዚህ ከየት ነው እንዴት እኛ የኦሮሞን hero ዎች የኦሮሞ ጎበዞች እንዴት አድርገን ነው ከኢትዮጵያ የሚፋቁት? እንዴት አድርገው ነው ከኢትዮጵያ map የሚወጡት? ወይስ እንዴት አድርገን ነው ከኢትዮጵያ historical library ወይ ደግሞ historical museum ውስጥ መውጣት የሚችሉት? እንዴት ነው? አይቻልም በፍጹም። ስለዚህ እኛ አንድ ደም ነን፣ አንድ ሰው ነን። ማንም ይሁን ከዛም ከማንኛውም እንዲያውም ከአማራ የበለጠ ለአገሩ ለኢትዮጵያ የምትባል አገር ደሙን የሰጠው፣ ሰውነቱን የሰጠው፣ ልጁን የሰጠው፣ አገሩን የሰጠው፣ ሁለመናው ቆሞ የታገለው የኦሮሞ ልጅ ነው። ስለዚህ ለምንድን ነው የኦሮሞ ልጅ ከኢትዮጵያ መፋቅ ወይ የኢትዮጵያን ነገር መስማት የማይፈልገው? ያ እኮ ኦሮምነቴ የሚያኮራኝ ነው፣ ኦሮሞ የሚያደርገው ማለት ነው። በኢትዮጵያነቴ ደግሞ የባሰ የሚያኮራኝ ነው። ለምን? ጀግናዎች አሉ። የመጣሁት ዘር ጀግንነት አለው። እና ለምንድን ነው አሁን ሲባል ሌላ ደግሞ የአማራ ስርዓት በድሎናል የሚባለው፣ yes፣ ይሁን በምንም ይሁን ተበድለናል። ያልተበደለ ሰው የለም። ያልተበደለ ሰው የለም። አሁን ግን እኔ ምስራቅ ከሞትኩኝም እቺ ቪዲዮ ትቀመጥ፣ ካልሞትኩኝም ልኑር። ከአሁን በኋላ እንኳን የኦሮሞን ሕዝብ አንድ ስርዓት መጥቶ ሊያታልልና ባርነት ውስጥ ሊያስገባ ይቅርና አንድም የኢትዮጵያ ልጅ ከአሁን በኋላ ባርነት ውስጥ የምትኖር አትኖርም፣ አይኖርም። ማንም ሰው። Yeah, of course. ማንም መጥቶ አንተን አታሎ አንተ የኢትዮጵያ ሕዝብ አታልቼ ልግዛ፣ ባርነት ውስጥ ልክተት የሚል ስርዓት አይመጣም። በአማራም በኩል አይመጣም፣ በኦሮሞም በኩል አይመጣም። በኢትዮጵያ ማን ነው እሺ ብሎ ያንን ባርነት የሚቀበለው? እስቲ ማን ነው? ማን ነው? ማንም ማንም።
አሁንም አንድ ችግር ያለን ይሄን ነው። ለወያኔ አንገበርም የሚባል ነገር ነው። አንገበርም፣ ባርነት ውስጥ አንቀመጥም፣ አንፈልግህም። ባዶ እጅ ህዝቡ ከሁሉም ቦታ የሚያደርገው ነገር በባርነት አንገባም የሚል ነገር ነው። ስለዚህ imagine አሁን እንግዲህ እንደዚህ ከሆነ ከአሁን በኋላ የሚመጣው ለምሳሌ የአማራ ስርዓት ልበል፣ የትኛው የአማራ ስርዓት ነው መጥቶን ኦሮሞን ባርነት ውስጥ ላስገባ ብሎ የሚናገር ካለ እስቲ ንገሩኝ። የትኛው ስርዓት ነው? አይቻልም። እንኳን ኦሮሞን ይቅርና በናሻንጉል ማለት ትንሽ ሀገር ናት። ያችን ሀገር እንኳን በባርነት ሊገዙ አይችሉም በፍጹም። ስለዚህ ሁላችንም ያም የሚናገረውን እንስማ፣ ይሄም የሚናገረውን እንስማ። ግን ተነጋግረን እየተጣላን እየተሰዳደብን አልፈልግም ይሄ የሚባለውን አልፈልግም የሚባለውን እሱን ትተን እየተደማመጥ እስቲ solution ግጥም ያለ ክርክር እናምጣና እስቲ እውነት እናዳምጥ እናዳምጥ። አንድ ሰው እኮ ታምሜያለሁ ብሎ ነው ዶክተር ጋር ሄደው። ምን ይባላል መሰላችሁ? እኔ የመጣሁበት ቦታ ማለት ነው። ድሮ ሕፃን ሆኜ ብዙ ላም ይታመማሉ እና ስለዚህ ብዙ ዶክተሮች አሉ፣ የላም ዶክተሮች ማለት ነው። አንድ ሰውዬ ከኛ ሰፈር ምን ይሆናል፣ ወደ ገጠር ይልኩታል። ሂድና ሆስፒታል ዶክተር ላሞቹን አሳክም ብሎ ይሄዳሉ። እዛ እንደ አጋጣሚ ሲሄድ የታመሙ ሰዎች አሉ እና ሰውየው የእንስሳ ዶክተር ነው እንጂ የሰው ዶክተር አይደለም። አሁን ምስኪኖቹ ምን ያደርጋሉ? ይመጡና እሱ ጋር አበባ ይሉታል። ስለው ጊዜ ራሴን አሞኛል፣ ምን ይመስሉታል? ዶክተሩ ጋር ሲል ራሴን አሞኛል ይላል። ሰውየው ምን ይላል? ና ወደዚህ ብሎ ይሄ ሰውየው ጭንቅላት ላይ መርፌ አውጥቶ ይሰጡታል። ሰማ፣ እሱ የሚያውቀው የከብት ሕክምና ነው እንጂ የሰው ልጅ ሕክምና አያውቅም። ስለዚህ ምን ብሎ ጠሩት? ዶክተር ቃሩ። ቃሩ ማለት ጭንቅላት ማለት ነው። ዶክተር ቃሩ ብሎ ጠሩት ማለት ነው። ስለዚህ አሁንም እኛ ችግር ሲኖረን ትክክለኛ ዶክተር ጋር መሄድ አለብን። እውነተኛ ዶክተር ጋር መሄድ አለብን እንጂ ይሄ ገና ልባችን ያማል ወይ እዚህ ጋር ስለ መድኃኒት አውጥቶ እዛ ቦታ የሚሰጠን አይደለም። ትክክለኛውን መድኃኒት የሚሰጠን እዛ ጋር ሂደን ተነጋግረን ተወያይተን ያሉትን ነገሮች ጨርሰን ሀገራችንም በሰላም እንደ ማንኛውም ሀገር election ሲባል ሲመጣ ተከራክሮ የሰፈሩም የቀበሌው ምን ሆኖ መጥቶ ኮርቶ ወጥቶ ገብቶ የፈለግኩትን ሰው መርጬ መርጠ ወደ ቤት መግባት ያለበት ነው። መቼም ሶስተኛ ዓለም ነው፣ third world ነው። Third world ስለሆነ ላይሆን ይችላል፣ ግን መጣር አለብን። እኛ ለምንድን ነው እኛ እስቲ ከሁሉም አሁን ውጭ ሀገር ያለነው ለምን እንደ መሀይም እንሆናለን? ስንታችሁ እየተማራችሁ ስንታችሁ እያለ ለምንድን ነው ሁል ጊዜ ከአንዱ ወደ አንዱ አይ በቋንቋ different፣ አይ በዚህ different፣ አይ እኛ ስንቸገር አልመጣችሁም። Yes, ያልመጡበት ምክንያት አውቃለሁ። ግን ያንን እኔ 9 ወር እዚህ አንዱ ሲቀጠቅጠኝ አልደረስከልኝም ብለህ ደግሞ ቁጭ ብለን አሁንም መጋፈጥ አለብን። አሁንም የወያኔ ነገር ዝም ብለን ማለት አለብን። እኔና እናንተ እዚህ ስንጋፈጥ አንዱ ልጅ እየሞተ ነው። የእነዚህን ህይወት ማስተረፍ ያለብን እኛ ነን። በጣም የሚገርም ነው። እንግዲህ ለማን ነው እኔ ወጥቼ ይቅርታ ማለት ያለብኝ? እስቲ ይቅርታ የሚባል ከሆነ በቃ ሁላችንም ወጥተን ይቅርታ፣ 9 ሰዓት ሙሉ 9 ወር ሙሉ ስትደበደቡ ወይ ስትገደሉ አልደረስንም። በቃ let's move on። Leader የለንም፣ ፓርቲ የለንም። አንድ ሰው ለዚች ሀገር እንዲህ ቆማለሁ የሚል የለም። እሱ እንኳን መጥቶ ብል ገፋፍተነው አንተ ይቅርታ በልልን እና አሁን የምንፈልገው እጅ እጅ ተያይዘን ይሄንን አጋማ የሆኑ እነኛ አጋውንቶችን በጸበልም ይሁን በምንም ይሁን እየገሰጽን ከሀገራችን እናውጣቸው እንበል። Yes, I know the struggle still continue በሁለቱም በኩል፣ በሁለቱም በኩል። በጣም ያሳዝናል። ብዙ ነገሮች አሁን እነኚህ history ዎቻችን ምንድነው በእንትን እንደ ሉሲ ማለት ነው። ህዝቡ በሙሉ መማር ያለበት ነው። ልጆቹ መማር መመራመር፣ ይሄ ሁለተኛ እንዳይደርስ፣ ሌሎች ወገኖቻችን እንዳይበደሉ ሌሎቹ የሚመጡት እንደዚህ አይነት ችግር ውስጥ ወይ ፖለቲከኛ መሪዎቹ አምጥቶ እንደዚህ አይነት ነገር ውስጥ እንዳያረጉብን በመጽሐፎችን ጽፈን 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 ወይ library ወይ በትምህርት ቤቱ ደረጃ ወይ የሆነ ቦታ አስቀምጠን ሰው መማር አለበት። ከጥፋታችን ተምረን move on ማድረግ አለብን እንጂ እንደገና ወደ ኋላ ስንጎተት፣ ወደ ኋላ ስንጎተት፣ ወደ ኋላ ስንጎተት ይሄማ ለማንም አይሆንም፣ ለማንም አይሆንም፣ ለሀገሪቷም አይሆንም፣ ለእኛም አይሆንም። እንዴት ተደርጎ ነው move የሚደረገው? እስቲ እንዴት ነው? አሁን ይጨንቀኛል ይሄ ነገር። ለምን እንደ ቀልድ ነው፣ እንደ ኳስ ጨዋታ ይዘን ያለ ነው። ማን ጎል እንደሚያስገባ አናውቅም። ሰማችሁ? አሁን ትልልቅ ትልልቅ game ሲጫወቱ አይታችሁ እንደሆነ ኳስ በጣም እወዳለሁ። እስቲ ማን እንደሚያሸንፍ አታውቁም። ቁጭ ብላችሁ ልባችሁ 99 ነው የሚመታው። አንዱ አሁን አስገብተው ከ3 ደቂቃ በኋላ አንዱ ሊያስገባ ይችላል። ከዛም በኋላ ደግሞ እሳት ሁሉ ሊያቀጣጥሉ ይችላሉ። እንዲያውም የአሁኑ ስቴዲየሞች እንግዲህ ጥንቅቅ የሆነ ነው፣ ግን የዛሬ 15 ዓመት ምናምን ቢሆን ስቴዲየም ውስጥ ትልቅ ያለ ድብድብ ነው ያለው። አያችሁ እንግዲህ ያ እንግዲህ ኳስ ነው፣ ኳስ ቦታ ነው። እና አሁን ያንን ኳስ መጫወት አለብን ወይስ የሞርደንን ኳስ ነው መጫወት ያለብን? ሁላችንም ተደስተን ቢያስገቡም ባያስገቡም እሰይ no problem next time ብለን አይዟችሁ በርቱ ዘመዶቼ ብለን ከሁሉም ጋር ሆነን መኖር ከምንችል ተቃራኒውም ሁሉም አንድ ላይ ሆኖ ቢሄድ አይሻልም? እስቲ መሐመድ፣ I love you, doesn't matter what you do። ምንም ነገር ጣትን ወደ ታች ወደ ኑር፣ እግዚአብሔር ያኑር፣ ለሀገር ያሳየ። የፈለከውን ብትለው ምንም ነገር እኔ ምስራቅን አይቀይረኝም፣ ማንነቴን አይቀይረኝም በፍጹም። ያኑር፣ እግዚአብሔር ያከብር። የራሱ እጅህን ያ ማድረግ ራሱ ትልቅ ችሎታ ነው። እንደዛ ማድረግ ራሱ አንተም ትልቅ ትልቅ ችሎታ ነው። ትልቅ ያንን መማር ማለት ራሱ ቆንጆ ነው። መመራመር ትዝ ይልሃል። መንግስቱ ኃይለማርያም እኮ እንኳን ቅድመ አያታችንን አምጥቶ ይማሩ ብሎ ያመጣ ሰውዬ ነው። ትዝ ይለኛል። ቅድመ አያቶቼ ጎልማሳ ተብሎ በየቀበሌው ሲማሩ ነበሩ። አንተ ራስህ ኮምፒውተር ላይ ገብተን ያችን tap tap ማድረግ ራሱ ያ ትልቅ ነገር ነው። ትልቅ ነገር ያችን መማር። ሌላ ነገር ደግሞ ምን ማለት ፈለግኩኝ፣ ስለ ሃይማኖት ሰደብሽ፣ ስለ ሃይማኖት እንደዚህ ያልሽ ያላችሁኝ ሰዎች አላችሁ። አልተሳደብኩም፣ የተናገርኩትን ተናግሬያለሁ። የሚገርማችሁ ነገር ሉዊስ ፈረካንን የምታውቁ ከሆነ I respect him so much። ስለ ሙስሊም ያወቅኩትና አንድ ሰው በሁሉም ቦታ በደንብ አድርጎ የሚያብራራ፣ መጽሐፍ ቅዱስም ይዞ ቁራንም ይዞ ሁሉንም ይዞ፣ የ Jewish ንም ይዞ የቡድስንም ይዞ፣ የምታውቁት ከሆነ ማለት ነው፣ በደንብ አድርጎ የሚያስተምር ብዙ ነገር ከሱ ተምሬያለሁ። ብዙ ነገር ሁል ጊዜ እላችኋለሁ፣ ቋንቋችን ነው ያንን እግዚአብሔራችንን የምንጠራበት ቋንቋ ነው የተለያየው እንጂ እኔም ብጨፍር አንተም በፈለከውን ብታረግ በዚህም ብትሮጥ በዛም ብትሮጥ አንድ እግዚአብሔር ነው የምናመልከው። ምንም ቢሆን ብትከናነብም ብትሮጥም ባትሮጥም ቤቱም በኩልና ቤቱም በኩልና። ስለዚህ እኔ ይኸው የኦርቶዶክስን እሰማለሁ፣ የእናንተንም እሰማለሁ፣ የቡድስትን እንኳን ከፍቼ እሰማለሁ። ለምን እማራለሁ? ብዙ ነገር ነው የምትማሩት። ስለዚህ እናንተ ክርር አትበሉ፣ በሃይማኖት ክርር አትበሉ፣ ተማሩ። ጭንቅላታችሁን ከፈት ስታደርጉ የሆነ ነገር ትከፍታላችሁ። ሂዱ እስቲ ሉዊስ ፈረካ መጥፎ ነገር የሚናገረው አለ ስለ ነጭ ስለ ጥቁር ምናምን፣ ግን ብዙ ትምህርት አለው። ብዙ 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 ትምህርት አለው። የቡድስትን እንኳን ከፍታችሁ ብትሰሙ እውነት is all about kindness ስሙት። እኛ ውጭ ሀገር መተን ዝም ብለን ተዘፍዝፈን መቀመጥ ዋጋ የለውም። የአንዱን ማዳመጥ አለብን፣ የአንዱን መስማት አለብን። ያ ማለት ነው እኛ የተማረውን ደግሞ ወደ ሀገራችን እንድንወስድ ነው። ስለዚህ እኔ ማንንም አልንቅም፣ ማንንም አትፍቁኝም። ሁል ጊዜ ምስራቅ ነኝ። ለሀገሬ ህይወቴ እስካለች ድረስ መለፍለፊ አይቆምም። እነኚህ ወያኔዎች እዛች ላይ ካለች ወያኔዎች ደግሞ ብዙ ስለ ህይወት ብዙ ብዙ አይምሰሏችሁ። አሁን በማላቅበት ፖለቲካ ውስጥ ገብቻለሁ። እማቀውን ደግሞ ሳስተምራችሁ እውነት ሁላችንም ስጦታ አለን። እግዚአብሔር የሰጠን ስጦታ አለን ሁላችንም። ሌላው ቤተክርስቲያን እንዲያገለግሉ፣ ሌላው community ውን እንዲያገለግል፣ መሳደብ እንኳን ስጦታ ነው። የሚገርማችሁ መሳደብ እንኳን ስጦታ ነው። ቤት መጥረግ ስጦታ ነው። አይምሰላችሁ። ባል መያዝ ስጦታ ነው። ሚስት መያዝ ስጦታ ነው። ልጆች ማሳደግ ስጦታ ነው። ልጅ ራሱ መውለድ ስጦታ ነው። አይምሰላችሁ፣ አይምሰላችሁ። ስለዚህ ሁላችሁም ተከባበሩ። ሁላችሁም ባላችሁበት ቦታ አንዱን አክብሩ። አንዱ ይሄ እንዲህ ነው ብላችሁ አትጥሉ። አሁን አንዳንዳቸውን ሳያችሁ አይ እነኝማ እንዲህ ናችሁ ብሎ የምትሮጡ ውር የሚያደርግ ገና ስለዛ ሰው ምንነት ሳታውቁ ስለዛ ሰው ምን ካፉ ሳይወጣ አንድ በአንዱ ብቻ አሉባልታ ያላችሁ ማለት ነው። አሁን ለምሳሌ ዛሬ ሶስት አራት ስልክ ተደውሎልኝ ነበር የሚገርማችሁ እና እንደዚህ አይነት ቪዲዮ ሰርተሻል፣ እንዲህ እንዲህ ብለሽ campaign እያረግሽ ነው አሉኝ። ቪዲዮን አልሰማችሁም። እኔ ለምንድን ነው campaign የማረገው? ክፉም campaign የማረገው በወያኔ ነው። አልተኛም። ለወያኔ አረጋለሁ። ጠላቴ ህዝቤን እየገደለ ያለው፣ የሀገሬን መሬት እያበላሸ እያባከነ ያለው፣ ያ አገር እኮ virgin የሆነ ሀገር ነው። አገራችን በጣም መሬቱ virgin የሆነ መሬት ነው። ግን በኬሚካል ይሄ ከኤሮፓ ሀገር እራሳቸው እንኳን use የማያደርጉትን እነኚህ ደደብ ወያኔዎች እያመጡ ሀገራችን ውስጥ እያባከሉ ነው ያለው። ስንት ስንት ሳይንስቶች እያለን፣ ስንት medicine ተማሪዎች እያለን ዝም ብሎ እነኚህ ኬሚካሎች እያመጡ አገራችን ውስጥ ያባክላሉ። ምን ይመስላችኋል? ያ ነገ እኮ አፍርታችሁ ብትበሉ፣ ነገ ምግብ አፍተን እንብላ ብትላችሁ ምን እንደሚያመጣ? ካንሰር ነው የሚያመጣው። እኛ የምንለው air ካንሰር ነው የሚያመጣው። አያችሁ፣ አዲስ አበባ ውስጥ እኮ ስትሄዱ air ኡን እኮ breathe ማድረግ አትችሉም። የሰው ብዛት፣ የመኪናው ይሄ ምንድን ነው የፔትሮሉ ቅጥልያ አይናችሁን ያቃጥላል። ልባችሁ እንኳን መተንፈስ ነው የሚያቃጥላችሁ። Imagine እንግዲህ ይሄ ራሱ አገሩን የሚወድ ሰው ይሄንን አያደርግም። መሬታችን አገራችን ያለችው መሬት በመጥፎ ኬሚካሎች፣ እውነት እውነት ልንገራችሁ፣ እውነት እውነቴን ነው። አብዛኛው ነገሮች ወደ አፍሪካ ሀገር የሚላከው ቆንጆ ኬሚካል አይደለም። ይሄንን ማወቅ አለባችሁ። እንግዲህ እንደ ወያኔ አይነት አገሩን የማይወደው፣ ስለ ሀገሩ ምንም ግዴታ የማይሰጠው፣ አንዱ ሂዶ አንጀብጅቦ 100 ኬሚካል አምጥቶ ቶሎ ቶሎ አበባውን ለማሰራት ቶሎ እንዲወጣለት፣ ያ ቶሎ እንዲወጣለት። I know, I know, I know። ቆንጆ ቆንጆ meeting ነው እና check አያደርጉም።
እና ይሄንን ማየት አለብን። እስቲ ራሳችንን እንመርምር፣ ራሳችንን እንመርምር እና ራሳችንን እንወቅ። እኔ እስከማውቅ ድረስ ሁሉም አሜን ብሎ ስለ ኦሮሞ ነገር የሚቀበል ህዝብ ነው። As far I know። በዚህ ደግሞ አንጫወት። በዚህ ደግሞ መጥፎ ነው። We should not take ክፉ ነገር መናገር አልፈልግም። እና እኔ እስከማውቅ ድረስ አዎ እኔንም ያናድደኝ ነበረ። ለምን እስከ ዛሬ ድረስ ይሄ ሁሉ ህዝብ ቆሞ ወጥቶ ሲጮህ ሲጮህ የኢትዮጵያ ህዝብ ዝም ይል ነበረ? አሁን ብዙ ሰው ጠይቃለሁ፣ ይሄ ነገር ምንድን ነው? ለምንድን ነው ዝም ያላችሁ? አዎ እንደ ባንዲራው አያውቁም ብዙ ሰው። አዎ ይሄ ነገር አናውቅም። ወያኔ ፕሮፓጋንዳውን አምጥቶ ሲነግረን እነኚህ ኦሮሞዎች የተነሱባቸው ደግሞ ሊገነጠሉ ነው እ? እራሱ ያስፈራል፣ ያስፈራል። ገና ራሱ መገንጠል ሲባል ያንቀጠቅጣል። እንኳን ለአንተ ይቅርና ለእኔም። ስንት በዙሪያችን ያሉትን ታውቃላችሁ። ስንት ጠላት እንዲኖረን ነው። አሁን ራሱ አንድ ኢትዮጵያ ሆነን ጠላታችንን ይሁማ ኬንያ አለች በአንድ በኩል እኛን የማትረዳ፣ ጅቡቲ አለ። የሶማሌ ነገር እንደዚህ ነው። የሱዳን ነገር እንደዚህ ነው። አንድ እንግዲህ የሚረዳን ማን ነው? እንግዲህ እነሱ ራሳችሁ ከኛ የበለጠ ወያኔን ስለሚጠሩ ነው። እግዚአብሔር ይስጣቸውና ኤርትራ ናቸው። Musa beeka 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 sittin bilbila booda. እና ይሄን ልላችሁ ነው። እንወቅ እስቲ እንወቅ። ሀገራችን የኛ ናት፣ የሁላችንም ናት። በተለይ በፈለጋችሁም ስም ጥሯት። ያቺ ኢትዮጵያ የምትባለው ጎንደሬም ብሏት፣ ጎጃሜም በሏት፣ ኦሮሚያም በሏት፣ አማራም በሏት፣ ኦሮሞም በሏት፣ ጉራጌም ብለው ከምባታውም የፈለገ ስም ይሰጠው የሁላችንም ነው። ለእኛ ለእኔ ብሎ የቅድመ አጥንቶቼ ሞቷል። ለእኔ ብሎ አጎቶቼ የአያቴ ወንድሞች ህይወታቸውን ሰጥተዋል። በደርግ ጊዜ አገሪቷን ለማዳን ብሎ ስንት ሰው ነው የሞተ? እኔ በህይወቴ እያየው ህፃን ሆኜ ያየው ስንት ወጣት ነው በደርግ ጊዜ እየወጣ ያልተመለሰ እስከ ዛሬ፣ አጥንቱ ያልተገኘ እስከ ዛሬ፣ እስከ ዛሬ። እውነት እግዚአብሔርን እውነቴን ነው። እስከ ዛሬ ስንት ከዘሮቼ ከደሞቼ ተምሮ ጨርሶ ለሀገሬ እታገላለሁ ብሎ የሄዱት የወጡት ያልተመለሱ አሉ። ኦሮሞዎች ናቸው፣ ግን በአንድ ነገር አምኖ ነው በሀገሬ ብሎ ያመኑ ናቸው። በአንድ በኩል ደግሞ ከወያኔ ጋር ሆኖ የመንግስትን የተዋጉ አሉ። አገሬን ነፃ አወጣለሁ ብሎ እንግዲህ በዛን ሰዓት እንግዲህ እኛ የሚመስለን ደርግ እኛን አስሮን መስሎን አይደል? በዚህ በኩል ደግሞ ሌላ እንደዚህ መስዋዕት አድርጎ የመጡት አሉ፣ ከእናቴ ጭምር ሳይቀር። የሚገርም ነው ይሄ። እያንዳንዱ ሰው ተነስቶ የሚታጠቀው ለሀገሩ ለህዝቡ ብሎ ነው፣ ለማንም ብሎ አይደለም እንጂ ነፃ ነፃ ማየው እኮ አለው እኮ እኔም እዚህ ያለው ምን አስለፈለፈኝ? ምን እኔ አሁን ምን ህይወቴን እስቲ እኔ እዚህ ውስጥ ከገባው ጀምሬ ራሱ እንቅልፍ አጥቼ ነው ያለሁት። እግዚአብሔርን እውነቴን ነው የምለው። እንቅልፍ እንዴ የሀገር ነገር ይሄን ያደርጋል። ደግሞ በዛ ላይ ሰው እየሞተ እኛ ቁጭ ብለን አይ ይሄ እንዲህ ነው፣ ስለ ቋንቋዬ ጉዳይ ነው፣ ስለ ምን ጉዳይ ነው፣ ስለ 10 ቋንቋ መናገር ራሱ ትልቅ ትልቅ ችሎታ ነው። ትልቅ ችሎታ ነው። ግን እኛ እዚህ ቁጭ ብለን የሰው ልጅ በሞተ በሚሞትበት ሰዓት ቁጭ ብለን እንቀልዳለን። እንደ ጎረቤታችሁ ሀዘን ላይ እንዳለ እናንተ እዚህ ውስጥ ሙዚቃ እየከፈታችሁ እንደምትጫወቱ እንደዛ ነው የሚመስለው። ይሄ እዚህ ሰዓት አይደለም በፍጹም። እኛ በዚህ ሰዓት ተነስተን ጸሎት ማደራረግ ሰው እንኳን ቢበድለን ይቅር ብሎ move አድርገን ለእውነቱ መቆም። ሌላው ይመጣል፣ ሁሉ ነገር ይመጣል፣ የሁሉም right ይመጣል። የአሽከሪቷ እንኳን ሳይቀር right ይመጣል። እግዚአብሔርን እውነቴን ነው። ማን አባቱ ቆሞ ነው እኛ እያለን ማን አባቱ ቆሞ ነው አሁን ቀጥቅጦኛል ለባርነት የሚገዛን? ያ አይሰራም። ስንት ሚሊዮን ህዝብ ውጭ እንዳለ ታውቃላችሁ? ድሮ ሚዲያ የለም። ድሮ ህዝቡ አያውቅም። የተማረው እንደወጣ ተገሎ ነው የሚመጣው። እዚያ ነው። አሁን እናታችን እዛ ገጠር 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 ያላችሁ እንኳን ትራንስፖርት አለ። አሁን ወደ ከተማ መጥታ vote አድርጋ ለመመለስ ይህ አሁን የዚህ አጀንዳ መሆን የለበትም። እሱን ይኸው ስብሰባ ለንደን ላይ ያላቸው ለእነሱ እንስጥ። እነሱ የማይሰሩ ከሆነ አንፈልጋችሁም ብለን ሌላ ማስቀመጥ። ለእኛ ነው የሚሰሩት። ያሳዝናል። እግዚአብሔርን እውነቴን ነው። ልቤ ቅጥል ነው የሚለው። ቅጥል ይኸው እንደዚህ ቅጥል ነው። I wish I can open and show you። ለሚሰማው ማለት ነው። ለሚሰማው፣ ለሀገሩ ፍቅር ላለው፣ እውነት የሰው ልጅ እግዚአብሔር የፈጠረው ለምን ይሞታል ለሚል፣ እኔ ብመርጥ ከየት ተወለጂ ብላችሁ ብትመርጡኝ ከአንዱ ሀብታሙ ችግር ከሌለበት ቦታ ነው። ምንም እንደዚህ አይነት ኩነኔ ባይኖር ኧረ በእናትሽ ወይ ከዚህ ሰውዬ ወይ ከዛ ውለጅኝ ብዬ ነው እናቴ የምነግራት። ምርጥ አድርጌ አቋቋሙንም ምኑንም ቆንጆ ሆኜ እንድወጣ ማለት ነው። ስለዚህ እናንተም ይመስሉኛል። ስለዚህ አሁን ከማንም ዘር መወለዳችን ፍቅር ነው። እግዚአብሔር ያውቃል እዛ ውስጥ ለምን እንደከተተን ምክንያት አለው። በእኛ ውስጥ ይኸው ስንት ድንቅ ነገር እየተሰራ ነው። ስንት ነገር ስንት ነው እና ይሄን ልላችሁ ነው። አስቡበት እሺ። ከአሁን በኋላ እንዲያውም ሰው ሲሰድባችሁ አሜን ብላችሁ ለምንድን ነው ብላችሁ ተጠየቁ እንጂ አትሳደቡ። Comment ራሱ ክፉ comment አትሳሰጡ። እስቲ እናስተምራቸው። እስቲ አሁን እኛ የምንገረፍ እንሁን። እንግዲህ እኛ እስቲ እንደ ኢየሱስ እንሁን። ክፉ ነገር ሳይኖር አይደለ የተሰቀለው? ክፉ ነገር ሳያደርግ ነው። ግን እግዚአብሔር አውቀዋል። ገና ከማርያም ማፀን ውስጥ ገና ሳይጸነስ አውቋል። ያ ሰውዬ ለምን እንደሚመጣ፣ ለምን እዚህ ዓለም ላይ እንደሚመጣ ያውቃል። ስለዚህ እስቲ እንስራ፣ አንድ እንሁን። እስቲ ይንገሩን፣ እኛም እንስማቸው፣ እኛም እንንገራቸው our differences። ያ ደግሞ ቆንጆ ነው የሚያደርገን፣ beauty ነው የሚያደርገን። ተቃዋሚ መኖር እኮ ቆንጆ ነው። አሁን ኢትዮጵያ ውስጥ እኮ ተቃዋሚ ስለሌለ ነው ቆሞ እነኝህን ደደብ መንግስት አንተ ትክክል አይደለም የሚል ነው። ግን አሁን አየህ ድንጋይ መወርወራቸውን አለ ይወርውሩብን እያሉ ነው። It's too late to apologize, my friend, it's too late። አንተ ምድረ ወያኔ ማድረግ ያለብህ ያለህን ሻንጣ ባጌትን ይዘህ በበጃጅ ወይ ወደ ትግራይ ወይ ወደ ሱዳን ወይ ወደ ዱባይ መሄድ። ያን ብቻ ነው የምንፈልገው። አሁን ከእናንተ ምንም ነገር አንፈልግም። ስለዚህ የኛ unity አንድ መሆን አለበት። የኛ unity መጠንከር አለበት። እንደ super glue መሆን አለበት። ታውቃላችሁ፣ super glue ማለት ማንም ሊያስለቅቀው አይችሉም። የምታውቁ ማለት ነው። ማንም ሊያስለቅቀው አይችልም። ግን we have differences። ሁለት የተለያየ ነገር ነው glue የሚደረገው። በጣም glue ሲደረግ ማለት ነው። ያ glue የተደረገው ደግሞ እንደ ተያይዘው አንድ ነገር እንዳይፈርስ እንዳይወድቅ ወይ አንድ ነገር እንዲይዝ ማለት ነው። መያዝ ያለብን የሀገራችን ጉዳይ ነው፣ የህዝባችን ጉዳይ ነው፣ የልጆቻችን ጉዳይ ነው። አገራችን እኮ በጣም ያረጀች ሀገር ናት እኮ ከማንኛውም ሀገር። የኛ ሀገር እኮ እውነት አንዳንዴ ሳስብ ኢትዮጵያ ማለት የጥንት ሀገር ናት። ስንት ድንቅና ታምር የተደረገባት ነው። የክርስቲያንና የእስላም ሀገር፣ እስላም እንኳን refugee የተቀበለች አገር፣ በመጽሐፍ ቅዱስ እንኳን የተጻፈች ሀገር ነው። የትኛው አፍሪካ ሀገር ነው በመጽሐፍ ቅዱስ የተጻፈው? እስቲ ንገሩ። የትኛው ነው? ያ ራሱ ትልቅ ድንቅ ነገር ነው። አሁን ስንት ሚሊዮን ህዝብ የሚማረው የነሱ Messiah አገራችን መጥቶ refugee ወስዶ እውነት እግዚአብሔርን ለሀበሽ ሂዶ ተመልሶ ወደ ሀገሩ የሄደ ነው። ያ ራሱ እኛን የሚያኮራ ነው። ስንት ነገር አለ፣ ስንት ድንቅ ነገር አለ። መቼ እኔ አልጻፍኩት እንግዲህ Bible ላይ ጻፍኩ ያለው አልጻፍኩም። King James ነው የጻፈው። ያ ውሸት አሁን አብዛኞቹ አልተዘጋጀሁበትም፣ ግን I know where is it፣ የሆነ ቦታ ነው ያለው። ስለ ኢትዮጵያ መጽሐፍ ቅዱስ ላይ የተጻፈ አለ። ተጽፎ ነው ያለው። ወይ ይሄን ሳምንት አምጥቼ ያሳያችኋለሁ። እና is very important። የእኛ unity በጣም ቆንጆ ነው። እርስ በራስ ደግሞ በእግዚአብሔር የምታምኑ፣ በአላህም የምታምኑ፣ ከዛሬ ጀምራችሁ እናንተ መጸለይ ያላችሁ ስለ እናንተ መስማት የማይፈልጉ opposite ላሉት እስቲ ጸልዩ፣ በጸሎት እናድርግ። ልባቸውን ለማሸነፍ እስቲ እንዲሰሙን እስቲ opposite ለምን መጽሐፍ ቅዱስ ላይ ምናል ለጠላት ራሱ ጸሎት አድርግ ነው የሚለው። That you should pray for your neighbor። Neighbor እኮ የሚባለው ጎረቤቴ ብቻ አይደለም፣ መጥቶ ቡና የሚጠጣ አይደለም። በአሁን ጊዜ ኢትዮጵያ ውስጥ መጥቶ ቡና የሚጠጣም የለም። የሚገርማችሁ ሁሉም በሩን ቀርቅሮ ነው የሚጠጣው። እንግዲህ እኔ ያየሁት አሁን በቅርብ ጊዜ ማለት ነው። ስለዚህ እስቲ ለእኛ position ላሉት ጸሎት እናድርግ። ሁላችሁም ባላችሁበት ይህም በእግዚአብሔር ሰጥቻቸዋለሁ። ነገ እሁድ ነው። ሁላችሁም ተንበርክካችሁ እስቲ sober cry። ለሱ የማይሳነው ነገር የለም። እምነት ካላችሁ የሰናፍጭ ያህል እምነት ቢኖራችሁ አሏ እንጨቱን ይቅርና ይሄንን አለኝን ሴጣኖች መቼም የመጣ ቀን ይወጣል ይወጣል። እግዚአብሔርም ያውቃል። እኛን ለምን ይሄን እንደዚህ አይነት ነገር ልባቸውን ውስጥ እንዳደረገ እሱ ያውቃል። ግን ዝም ማለት የለብን። እግዚአብሔር ያደርጋል ወይ አላህ ያደርጋል አይደለም። ያለንበት ነገር አንዲት ነገር ሲኖራችሁ እግዚአብሔርን ስትለምኑ ያባዛላችሁ የሚያበረክትላችሁ። ስለዚህ አሁን ለምሳሌ ቤት ውስጥ ቁጭ ብላችሁ ስራ ፈልጋለሁ ብላችሁ ስራ ፈልጎ ቤታችሁ አይመጣም። ግን ከቤት ወጥታችሁ ስትፈልጉ ነው ስራ የሚመጣው ወይ የሆነ ነገር የሚሆነው። ልትማሩም ከፈለጋችሁ እግዚአብሔር ጭንቅላቱን ጸሎት አድርጋችሁ እንዲህ እርዳኝ ሲባል ነው ማለት ተግባር ላይ ያወላችሁ እርዳኝ ሲባል ነው። እና ይሄን ልላችሁ ነው። እግዚአብሔር ይባርካችሁ ውድ ወንድሞቼ፣ እባካችሁን ተጠያየቁ። እህቶቻችን ባላችሁበት ቦታ ጎበዞች እየተነሳችሁ ናችሁ። ወንድሞቻችን እግዚአብሔርን ማየው ነገር በተለይ ይሄን ሁለት ሶስት ቀን እያኮራችሁኝ ነው። የምታኮሩኝነት ምክንያት ምንድን ነው? እንደኔ መታችሁን ባትለፈልፉ ብዙ ነገር እየሰራችሁ ነው። ብዙ ነገር እየተጣራ ነው። ይሄ ራሱ ሁላችንም አንዳንድ ዘንቢል የምንችለውን እንትን ብናመጣ ለሀገራችን ብዙ ነገር እየሰራን ማለት ነው። ይህ የምንችለውን እንደዚህ እንደዚህ እያደረግን የሚጽፈውም የሚናገረውም የሚያሸንፍ የሚፈልገውም የሚከራከረውም ጥያቄ የሚጠይቀውም የሚመልሰውም ማለት ነው። ሁላችንም አንድ ነገር እየሰራ ነው። ጸሎት የሚያደርገው የሚሰብከው ራሱ እየሄደ የሚናገር የሚጠይቅ የሚታመመው ስንት ሰው አሉ ተጨንቆ በጭንቀት ውስጥ ያሉት። እኔ እናንተ ብቻ አይደለንም። እንዲያውም እኔ እናንተ የኛ ብርቱ ነው፣ ቆንጆ ነው። ሌሎቹ ግን እውነት ቁጭ ብሎ ሶፋ አሉ፣ ስራ መሄድ ያቃታቸው አሉ፣ ስንት ሰዎች አሉ። ስለዚህ ለእነሱንም መደወል መጠየቅ፣ እኔም ብቻ አይደለም። እኔን አንድ ቀን ሁለት ቀን ሳታይ ምስር እየጠፋሽ ማለት ብቻ ሌሎች እዩ አላችሁ። እኔ አሁን እግዚአብሔርን በጣም ነው የምኮራባችሁ፣ በጣም በጣም። ስለዚህ እየመጣች ነው። ወንድሞቻችን ደም የሚከፍሉ ደማቸው እንደ አምባይ ውሃ እየፈሰሰ ብቻ ሳይሆን እናንተም እየሰራችሁ ስለሆነ የሁላችንም ስራ አንድ ሆኖ እግዚአብሔር ይከፍልልናል። ስለዚህ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ነገ ጸሎት እንዳትረሱ። ሁላችሁም ሻማ አብሩ፣ ጸልዩ። ወደ እሱ ብቻ ነው ያለው እና ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ድል ለሀገራችን። እናሸንፋለን። ሁል ጊዜ ይመጣል። ቀኗ ደርሳለች። እያንዳንዳችን በር ላይ ደርሳለች። ያው ትንሽ ጸባይ ያስፈልገናል፣ ትዕግስት ያስፈልገናል ልላችሁ ነው። እግዚአብሔር ከእናንተ ጋር ይሁን፣ ይባርካችሁ። በጣም እወዳችኋለሁ። ተባረኩ። ሰላም ሁኑልኝ። ቻው እላለሁ። እስቲ መዝሙሬን ላሰማችሁ። ይሄ መዝሙር ፍቅር ይዞኛል ከሚገባ በላይ እና እውነት የሰማሁኝ ቀን በጣም ነው ያለቀስኩበት። ስለ ኦርቶዶክስ በልጅነቴ ነው የወጣሁት እና ብዙ ብዙ ሌሎችም ሰምቻለሁ፣ ግን this is the most። ስለዚህ እግዚአብሔር ወንድማችን የዘመረው ህይወቱን ያርዝመው እንለው እና እንግዲህ በደህና ትንሽ ላዳምጣችሁና።
የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄል እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾርዓ ሰው ለማኑሄል እንደነገረው በመሠዊያው ነበልባል ሚካኤል ድንቅን አደረገ። ከዳን ወገን በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች ገብቶላት በዘር ፍሬ ባረካት። የእግዚአብሔር መልአክ ስሙ ድንቅ ነው።
ሌላ ነገር ደግሞ የረሳው አለኝ። ለወንድሞቼ ለላፍ ማይከል እና ማነው አንደኛው ልጁ ስም ቪዲዮ የሰሩልኝ አሉ። ጌቱ ቱብ፣ አይ ካንት ኤክስፕረስ። እግዚአብሔር ይስጣችሁ። ይህም ብቻ ነው የምለው። ይሄን ፈልጌ አይደለም፣ እኔ ስለ ሀገሬ ነው፣ ግን በጣም ነው የማከብረው። ይስታችን እና ተከበሩ። እግዚአብሔር ያኑራችሁ።
ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በኦርና አውድማ ሰይፍን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ክንዱን ፈለገ። ኃያሉ ሚካኤል ድንቅን አደረገ።
ደህና ደሩ።
በሦስት ቀን ቸነፈር እንዳትጠፋ ምድር 70,000 ሰዎች ወድቀው መልአኩ
ይሄ ስለ ሀገራችን እንጂ ስለ እኔና እናንተ አይደለም።
ሚካኤል
እና እግዚአብሔር ከረዳን ደግሞ ሌሎቹን በፍቅር እናሸንፋለን። ሁል ጊዜ እንደዚህ አይነት ሰው ሳይ hope አለን። ሀገራችን ላይ ጥሩ ሰዎች አሉ።
የእጆቹን ሰንሰለት ፈቶ አረገ። ኃያሉ ሚካኤል ድንቅን